የሕይወታችን ምዕራፍ የሚጀምረው መቼና እንዴት ነው? ገጻችን ሲገለጥስ መግቢያዋ ላይ ምን ብለን ከትበን አስቀምጠነው ይሆን? እኔ እንዲህ ይሰማኛል። ፈጣሪ የሕይወታችን ምዕራፍ መጀመሪያውን ቁልፍ ለእናታችን አስረከባት። እሷም እንዲህ መጻፍ ጀመረች።
ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም፣ አውሬ ነው በሉኝ። የእናቱ ውለታዋን ላነሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናቴ እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ አሳድጋኛለች።
እንደምታዩት ይህች እናት እርጉዝ ናት። ሕክምናው ምን ይል ይሆን? አንድ መውለጃው የደረሰች እርጉዝ እናት እንዲህ ለወጣት የሚከብድ እንጨት በጀርባዋ አዝላ፣ በሆዷ ጽንስ ተሸክማ ይህን ሁሉ ዳገትና ቁልቁለት የበዛበት መንገድ የልጆቿን ጉሮሮ ለማርጠብ ስትል በየቀኑ ስትመላለስ ከሆዷ ውስጥ ያለው ጽንስ ምን ይላት ይሆን? እናቴ ሆይ ታፈንኩብሽ፣ እናቴ ሆይ አስጨነቅኩሽ፣ ጣርሽን አበዛሁት ነው፣ በቃ ይቅርብኝ አልወለድም ይል ይሆን?
የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም አውሬ ነው በሉኝ። የእናቱ ውለታዋን ላነሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናቴ እኮ ፍጹም በመንፈሷ።
እነዚህ እናቶች ስቃይ ለእኛ በሆዷ ውስጥ ላለው ለምትወልደው ልጅ የሚከፈል እኛ ከፍለን የማንጨርሰው ዕዳ ነው። ቅጠል ጠርገው ስንትና ስንት ኪሎ ሜትሮችን አቆራርጠው ከዚህ መጥተው በሚሸጧት ሳንቲም ኑሯቸውን ለመደጎም ይጥራሉ። ይህ ሁሉ የሚሆነው ወቅቱ ፀሐያማ ከሆነ ብቻ ነው። ክረምት ላይ ግን የማይታሰብ ነው። እመዬ እናት ዓለም ሰላምሽ ይብዛ ለዘላለም። ና ልጄ ብለሽ ጠርተሽ ፍቅር ለዘራሽ ትራቅልሽ ትሽሽ ካንቺ አሚኬላሽ። አሜን። አበቃው። እመዬ ሙሉ ሰው ይደግ ነበርኩ። Subscribe፣ share፣ like ማድረግ እንዳይረሳ። ኑ ወደ ቀደመ ነገራችን እንመለስ። ሙሉ ሰው ሚዲያ፣ ሰላማችሁ ይብዛ።
መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።